ተርብ እየበረረ 360 ዲግሪ ዙሪያ ገባውን መመልከት የሚችልበትን ጥበብ ተፈጥሮ ለክንፎቹ ችሮታል። በተመሳሳይ AI ይህን አይነት ዘዴን በ sensor በመጠቀም በዙሪያ ያሉ ነገሮችን ይለያል፣ ውሳኔዎችን ይሰጣል። በቀቀን ስለሚነገሩ ቃላት ትንሽ የመረጃ ግብዓትን በመያዝ ብቻ ሙሉ ግንዛቤ ሳይኖረው የተባሉትን ቃላት ይደግማል። Chatbot ም ልክ እንደ በቀቀን ከበቀቀንም በጣም የተራቀቁ ሆነው የሰው ልጅ ሕይወት ላይ ጉልህ ተጽዕኖ ለማሳደር ቢችሉም ልክ እንደ አዕዋፉ ናቸው። Chatbot ኦች የደንበኞችን ፍላጎትና የድጋፍ ጥያቄዎችን በማስተናገድ፣ በመመለስና ተደጋጋሚ ስራን በመሸፈን ማከናወን ችለዋል። Artificial intelligence AI የሰዎችን ሕይወት ቀላል የሚያደርግበት አንዱና ዋነኛው መንገድ አሰልችና ተደጋጋሚ ስራዎችን automated በሆነ መልኩ ማከናወን ነው። ልክ እንደ አገልግሎታቸውና የእድገት ደረጃቸው የተለያዩ የ AI አይነቶች አሉ። ከእነዚህ መካከል አንዱ large language model ወይም LLMs ተብሎ የሚጠራው የ AI አይነት በርካታ ጽሁፎች እንዲለማመድ ተደርጎ የተቀረጸ ነው። በተመሳሳይ በተሰጠው የመለማመጃ መረጃዎች ካሉት ጽሁፎች ጋር በማነጻጸር አረፍተ ነገሮችንና የቃላት አጠቃቀምን በመለየት በቢሊዮን የሚቆጠሩ ቃላትና ሐረጎችን በማነጻጸር ጥያቄዎችን አንብቦ ምላሽ መስጠትም ይችላል። በዓለማችን በዘመናት የምናያቸው ብዙ ድንቅ የሆኑ የቴክኖሎጂ ውጤቶችና ግኝቶች ሁሉ ከእግዚአብሔር እንደ ወንዝ የሚፈስ የጸጋ ስጦታዎች ምንጭ እንደሆኑ መምህራን ይናገራሉ። ሰው ይህን ያክል ጥበብና ኃይል እንዲኖረው ያደረገውን እግዚአብሔር እያመሰገንን ዛሬ ቴክኖሎጂን በተለይም ሰው ሰራሽ አስተውሎት የሚያልፍባቸውን የእድገት ደረጃዎችና የቤተ ክርስቲያን የቤት ስራዎች በወፍ በረር ተዳስሰዋል።
የሰው ሰራሽ አስተውሎት ወይም artificial intelligence ማለት የሰዎችን አስተውሎት ወይም አስተሳሰብ በማሽኖች ለመድገም፣ mimic ለማድረግ የሚደረግ አንድ የቴክኖሎጂ ዘርፍ ነው። ወይም ደግሞ ይሄ ክስተት ከሚባሉት ቴክኖሎጂዎች አንዱ ነው። ልክ electricity የዓለምን ቅርጽ እንደቀየረ፣ የ steam engine የዓለምን ቅርጽ እንደቀየረ፣ ይሄ transportation ኖቹ ምናምን ሁሉ እንደቀየረ፣ የሰው ሰራሽ አስተውሎት ወይም artificial intelligence ም አሁን ያለንበትን era ቅርጽ የቀየረ፣ እንደገና ወደፊት ደግሞ በጣም ይቀይራል ተብሎ ከሚነገርላቸው ቴክኖሎጂዎች አንዱ ነው። ቀዳሚው ነው almost ማለት እንችላለን። ሰው ሰራሽ አስተውሎት ዛሬ ላይ ራሳቸው independent ሆነው data analyze የሚያደርጉ፣ predict የሚያደርጉ፣ ወደፊቱን የሚተነብዩ፣ መፍትሄዎችን suggest የሚያደርጉ የተለያዩ ማሽኖች መጥተዋል። AI based የሆኑ ማለት ነው። እዚህ ደረጃ ለመድረስ ግን ብዙ stage ኦችን አልፎ ነው የደረሰ። ስለዚህ የመጀመሪያው rule based ወይም ትዕዛዝ መሰረት አድርገው የሚሰሩ AI ዮች ናቸው። AI ውጤቶች ናቸው። እነዚህ መለያቸው ምንድን ነው? አንድ ነገር ላይ ብቻ ነው focus የሚያደርጉት። አንድ task፣ አንዲት ጉዳይ ነው መፈጸም የሚችሉት። ከዛ ጉዳይ ውጭ አያውቁም። ለምሳሌ በምሳሌ ስናደርገው ቼዝ ከኮምፒውተር ጋር መጫወት game፣ የኮምፒውተሩ የ chess game AI based ይሆናል። ሰውየው ተጫዋች ሆኖ እንትን ይላሉ፣ ይገጥማሉና ኮምፒውተሩ advance ኖሮ ሊያሸንፍህ ይችላል። ከዛ ከ game ኧ ውጭ፣ ከዛ box ውጭ ግን ማሰብ ወይም ደግሞ ከተቀመጡለት rule ኦች ውጪ መሄድ አይችልም። እና ይሄ rule based ይባላል። የመጀመሪያዎቹ አካባቢ የነበሩት AI ዮች ናቸው። በጣም limited ናቸው። ከ box ውጭ ማሰብ አይችሉም። አንድ ጉዳይ ብቻ ላይ ነው የሚያተኩሩት። ከጉዳዩ ውጭ ምንም ነገር ማለት አይችሉም። ሁለተኛው ይሄ context aware ወይም ደግሞ retention የሚባለው አይነት ምንድነው? ሁለት ጉዳዮችን፣ አንደኛ ጉዳዩን የሚረዳ plus ደግሞ ስላለፉት እንቅስቃሴዎች፣ ከሰው ጋር ስለሚኖረው እንቅስቃሴዎች የተወሰኑትን history የሚይዝ፣ memory ላይ የሚያስቀምጥ ማለት ነው። ይህ context aware ወይም retention የሚባለው። ስለዚህ እንደዚህ አይነት AI ዮች ምንድን ነው የሚያደርጉት? Interaction ኣችንን history፣ limited memory ያላቸው፣ history ላይ ያስቀምጣሉ። ከዛ በኋላ በሚቀጥለው የሆነ ነገር ልናደርግ ስንፈልግ፣ ለምሳሌ social media ላይ ወይም e-commerce ላይ ብዙ ጊዜ የምነካቸውን ነገሮች catch አድርገው ይዛሉ። ከዛ በኋላ በሚቀጥለው analyze ያደርጉና ያንን data፣ store ያደረጉትን data analyze አድርገው recommend ያደርጉሃል ማለት ነው። ይህን ነው የምትፈልገው፣ እንደዚህ ነው የምትፈልገው፣ እንደዚህ አይነት ማለት ነው። እና ጥሩ ማሳያዎች ሊሆኑ ይችላሉ። ወይም ደግሞ ሞባይላችን ላይ ያለ Siri support የምታደርገው system፣ Alexa እንትን ላይ፣ ላፕቶፕ ላይ እነዚህ ትንሽዬ memory ያላቸው፣ context ኡንም ለመረዳት የሚሞክሩ፣ ከ rule based ከፍ ያሉ AI type ኦች ናቸው። ሁለተኛው phase ይሄ ነው። ሶስተኛው knowledge domain specific AI ይባላል። ይሄ ምንድን ነው? በአንድ ጉዳይ ላይ ጥልቅ የሆነ፣ ከሰው የተሻለ expertise የሚሆንበት፣ ለምሳሌ medical ሊሆን ይችላል፣ marketing ላይ ሊሆን ይችላል፣ ፋይናንስ ላይ ሊሆን ይችላል። ብቻ አንድ domain ላይ እንደ expert ሆኖ train የሚደረግ፣ በጣም huge data ተሰጥቶት ያንን huge data በደንብ analyze አድርጎ support የሚያደርግ system ማለት ነው። ስለዚህ እነዚህ ሶስተኛው phase ነው። በጣም እየተሻለ ነው የመጣው። አራተኛው አሁን ያለበት AI ደረጃ ማለት ይቻላል ይሄ thinking ወይም reasoning የሚባለው፣ thinking and reasoning capability ያላቸው AI ዮች ናቸው። የዚህ መገለጫው ምንድን ነው? በጣም huge data፣ በጣም ብዙ ግዙፍ data analyze ያደርጋሉ። ያለፈውን መተንተን ይችላሉ። አሁን ላይ recommend ማድረግ ይችላሉ። ስለ ወደፊቱም predict ማድረግ ይችላሉ እና capable ናቸው። ለምሳሌ ChatGPT እዚህ ላይ የሚመደብ ነው። በጣም huge data analyze ያደርጋል፣ recommend ያደርጋል። ከአምስተኛው ጀምሮ፣ ከአምስተኛው stage እስከ ሰባተኛው፣ ሰባት stage ኦች ነው ያሉት totally። ከ5 እስከ 7 ያሉት totally hypothetical ናቸው፣ ማለት መላምቶች ናቸው። አምስተኛው artificial general intelligence የሚባለው ነው፣ ወይም strong AI ይሉታል፣ ወይም ደግሞ self aware AI ይሉታል። ምንድን ነው? ልክ ሰውን የሚያህል፣ ሰውን የሚመስል፣ ልክ እንደ ሰው ማድረግ የሚችል AI መኖር አለበት። ሰው ሊያደርጋቸው የሚችላቸውን ሁሉ ሊያደርግ የሚችል AI መኖር አለበት የሚል argument ያለው በመሰረታዊነት ይሄኛው ገና መላምት ነው። ምንም practically የተደረገ ነገር የለም። ከዛ ቀጥሎ ምን አይነት argument አለ? ዓለማችን ላይ ሰው ሊፈታቸው በሰው intelligence ሊፈቱ ያልቻሉ ችግሮች አሉ። Like እንደ climate change ለምሳሌ። እና ሰው የማይፈታቸውን ችግሮች የሚፈታ ደግሞ super AI ያስፈልጋል። ከ artificial general intelligence ከፍ ያለ ስድስተኛው stage artificial super intelligence ያስፈልጋል። ይሄ ሰው የማይሰራውን የሚሰራ፣ ከሰው ከፍ ያለ intelligence ያለው የሚል መላምት አለ። ያ ያስፈልገናል፣ ለዛ መስራት አለብን የሚል እንትን አለ። የመጨረሻው singularity ነው። AI በጣም capable እየሆነ ሄዶ either ሰዎችን ከሰዎች የተሻለ ሆኖ ሰዎች የማይፈቱትን ችግሮች እየፈታ ይህን ዓለም ወደ ተሻለ ክስተት ይወስደዋል፣ ወይም ደግሞ ሰዎችን replace አድርጎ ማሽኑ ሰዎችን ያስጨንቃል፣ ወይም ደግሞ የማይታወቅ አይነት ክስተት ውስጥ አዲስ ክስተት ያመጣል። ምክንያቱም ያንን predict ለማድረግ ከእነሱ የተሻለ intelligence ሊኖረን ይገባል። ከእነሱ የተሻለ intelligence የለንም። Artificial super intelligence ከደረሰ ከዛ የተሻለ intelligence የለንም፣ so እነሱ predict ማድረግ አንችልም የሚል argument አለና ስለዚህ ወዳልታወቀ ክስተት ይወስደናል የሚል ነውና እነዚህ ሰባቱ ጠቅለል ስናደርጋቸው rule based የመጀመሪያው ነው። ሁለተኛው context aware ወይም retention የምንለው ነው። ትንሽ የማስታወስ፣ ትንሽዬ ደግሞ መረጃ የመሰብሰብ አቅም ያለው። ከዛ ከፍ ሲል በአንድ ጉዳይ ላይ ተጠያቂ የሆነ AI ነው። ከሰዎች ከፍ ያለ ግን ደግሞ ስለ ሌሎች ጉዳዮች የማያውቅ፣ በዛው ጉዳይ በሰለጠነበት ጉዳይ ብቻ ግን በደንብ advanced የሆነ። ከዛ ከፍ ሲል አራተኛው እንደ ChatGPT በሁሉም ጉዳይ ላይ በተወሰነ መልኩ መረዳት ያለው፣ analyze የሚያደርግ፣ በጣም ግዙፍ data መተንተን የሚችል፣ recommend ማድረግ የሚችል ነው። ከዛ ሶስቱ ደግሞ እነዚህ hypothetical ኦቹ ሰውን የሚመስል፣ ሰው ማድረግ የሚችለውን የሚያደርግ፣ ከፍ ሲል ደግሞ ከሰው የተሻለ መስራት የሚችል፣ ከፍ ሲል አዲስ ክስተት፣ እነዚህን ሁሉ አከናውኖ AI ለሰዎች አዲስ ዓለም፣ አዲስ ክስተት ይፈጥራል የሚል መላምት አለ። እዚህ ላይ በጣም argument ኦች አሉ። ለምሳሌ አንድ በጣም ታዋቂ ጸሐፊ ነች፣ ደራሲ ነች፣ የአውሮፓዊት ጆዋና የምትባል በጣም የታወቀ quote አላት። AI ን የምፈልገው እቃዎቼን እንዲያጥብ፣ laundry ን እንዲሰራ፣ የ laundry ስራ እንዲሰራልኝ ነው እንጂ art ኤን እንዲሰራልኝ፣ literature ኤን እንዲሰራልኝ ወይም ጽሁፍን፣ art ኡን፣ ስነ ጥበቡን እንዲሰራልኝ አይደለም። ስለዚህ ምን ብላ ያለችው quote በጣም famous ሆኖ ብዙዎች መነጋገሪያ ሆኖ በጣም social media ላይ በጣም አጀንዳ የነበረ እንትን አስታውሳለሁ። እና ምንድነው መሰረታዊ ሀሳቡ? በአንድ group፣ በአንድ side ነው AI የሰውን control ይወስዳል። ሰው በዚህ ዓለም ላይ ገዢ ተደርጎ ተሹሟል። በጣም ብዙ ነገሮች intelligence እውነት ለመናገር በጣም high ነው የሰው እና በጣም ብዙ complex የሆኑ ነገሮችን ይሰራል። ምናባዊ ነገሮችን ይሰራል። Emotion አለው፣ spiritual ነገር አለው ሰው፣ በጣም ብዙ ነገሮች አሉት ሰውና በጣም complicated የሆነ ውስብስብ የሆነ ፍጥረት ነው በራሱ ማለት ነው ሰውና ያንን replicate አድርጎ ሌላ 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 challenge መፍጠር ነው ማለት ሌላ ተግዳሮት፣ የሰው ልጅ በዚህ ዓለም ላይ ሌላ ተግዳሮት የሚያግዘው ማሽን ሳይሆን ሌላ ተግዳሮት መፍጠር ነው። ልክ ምንድነው ይሄን ልክ እንደ ኒውክለር ቦምብ ያመሳስሉታል። ኒውክሌር ቦምብ ሰው ካላዘዘው የሆነ ነገር ማድረግ አይችልም። ራሱን በራሱ independently የሚያደርገው ነገር የለም ሰው ሲያዘው። AI ግን ከዚህ ለየት ይላል። ራሱ በራሱ ትንሿን data ነው እኛ ልንቆጣጠር የምንችለው። ግዙፉን data እየተማረ ሲሄድ ምን ሊያደርግ እንደሚችል መገመት ከባድ ነው የሚሆነው። Plus ደግሞ military ላይ ደግሞ applicable ሲሆን ጦርነቶች ላይ በዚህ ዓለም ላይ ያለው ውስብስብ የሰው ፍላጎት፣ እነዚህም ሁሉ አንድ ላይ ሰብስበን ስናይ ሰው AI ን ሰዎች ላልተፈለገ ነገር ሊጠቀሙበት ይችላሉ። የሚመጣው risk ደግሞ ለብዙዎች ሊሆን ይችላል። ለአንድ ሰው ለሁለት ሰው ብቻ ምናምን የሚቀር አይደለም የሚሆነውና ይሄንን ስጋት አስልተው ስብዕናን እየተገዳደረ ያለ ነው፣ ስብዕናን አደጋ ላይ የሚጥል ነው። ስለዚህ ለምን ቅድም ጆዋና እንዳለችው፣ ቅድም quote እንዳረኩ፣ እኔ AI ን የምፈልገው ይሄ routine ነገሮች እኔን busy እንዳያደርጉኝ እነሱን እንዲያግዘኝ እኔ ደግሞ የሰውን ስራ እንድሰራ ነው እንጂ AI ብለው የሚሞግቱ አሉ። ሌላኛው አይ artificial እንግዲህ በቴክኖሎጂ ያመጣው ግዙፍ መረጃ አለ ወይም big data የምንለው በጣም የሚዘዋወር ግዙፍ፣ ለምሳሌ እንደ ምሳሌ ብንወስድ አንድ የ business company በጣም ብዙ የቴክኖሎጂ እንትኖችን implement ሊያደርግ ይችላል። በነዛ ሁሉ data generate ይደረጋል። በየቀኑ በል በየሰዓቱ generate ይደረጋል። ያን data company ው መጠቀም አለበት። ቢዝነስ ነው። Business ኡን refine እያደረገ እያስተካከለ ውጤታማ መሆን መቻል አለበት። እንደዛ እንዲያደርግ data ው analyze መደረግ አለበት። ይህን data ሰው ከሆነ analyze የሚያደርገው ምናልባት የአንዷን ቀን data አመታት ሊወስዱ ይችላሉ። ብዙ branch ያለው company ብለን ብናስብ አመታት ሊወስዱ ይችላሉ ማለት ነው። ያ company ሳይጠቀምበት ነው የሚያልፈው ማለት ነው። ስለዚህ AI ግን አቅም ይሆነዋል። ያንን data within second, within an hour፣ በአንድ ሰዓት ውስጥ ምናምን analyze አድርጎ ሊሰጠው ይችላል። ተጠቃሚ መሆን ይችላል። ስለዚህ ቴክኖሎጂ ያመጣውን ጣጣ፣ ይህ ግዙፉን data ሰውን ተክቶ ያን donkey work፣ ያን የጉልበት ስራ እንበለው የ analysis ስራ በትክክል manage ያደርገዋል። So predict የሚደረገውን ወደፊቱን ይተነብያል። እንደዚህ ያን ግዙፍ data analyze አድርጎ ማለት ነው። ዛሬ እንደዚህ ቢደረግ ወደፊት እንደዚህ መሆን አለበት፣ ትላንት የነበረው ደግሞ እንዲህ ነው እያለ ለ decision ያቀርባል። So ውሳኔዎች ደግሞ ጥሩ ይሆናሉ ማለት ነው፣ ውጤታማ ይሆናሉ ማለት ነው። እና በሁለት ጎራ የተከፈለ፣ በእርግጥ በዚህ side ያሉት ይህንን deny አያደርጉም። ይሄ AI አያስፈልግም ሳይሆን AI አደጋ ደቅኖብናል የሚሉት አካላት ይህንን የ AI ን ጥቅም deny አያደርጉም። ጥቅም የለውም አይሉም። ግን ጥቅሙ ultimately ሂዶ ሂዶ ከሚያመጣው ችግር ጋር ሲነጻጸር በጣም አደጋ ደቅኗል ፊታችን ላይ እንጂ ይሄኛው ጥቅም ሁሉም ሰው የሚጋራው ነው AI ሊሰጠው የሚችለው advantage የሚል እንትን አለና በዚህ ውጥረት መካከል ነው ያለው። ሁለቱም ሀሳብ ያስቀምጣሉ። ጥናቶችን ብታይ በዚህኛው side ያለው፣ በዚህኛው ጎራ ያለው ለምሳሌ ChatGPT ነው፣ የ generative AI ብትወስድ የሰዎችን creativity እንዲጨምር አድርጓል። ሰዎች routine ነገር ላይ እንዳይጠመዱ፣ ጥቃቅን ነገሮች ላይ እንዳይጠመዱ አድርጓል። እነሱን እሱ ይሰራላቸዋል። ሰዎች ሌላ ነገር፣ አዲስ ነገር እንዲያስቡ እድል ፈጥሯል። ስለዚህ creativity ጨምሯል፣ innovation ም ጥሩ እንዲሆን እያገዘ ነው ብለው ይሞግታሉ። በዚህኛው side ያሉት ደግሞ አይ አይደለም፣ የሰው ልጅ idle እንዲሆን፣ እውቀቶች ዩኒፎርም እንዲሆኑ፣ አንድ እንዲሆን፣ ሁሉም ነገር ወደ አንድ ቋት እያመጣ diversity ን እያጠፋ የእውቀት source አንድ እንዲሆን እያደረገ ነው። ስለዚህ AI creativity ን ይቀንሳል፣ innovation ም ይቀንሳል። ሰዎችን በጣም idle እያደረገ ነው የሚሄደው። Dependent፣ machine dependent ብቻ እንዲሆኑ ነው የሚያደርገው። AI እንደውም ወደፊት ለሰዎች ስጋት እየሆነ ሳይሆን decline እያደረገ ሊሄድ ይችላል። አይደለም ሰዎችን creative ሊያደርግ ራሱ ራሱ decline እየሆነ፣ ምንድን ነው፣ እየቀነሰ፣ creativity ው እየቀነሰ ሊሄድ ይችላል ብለው የሚሞግቱ አሉ። ይሄ research ን based አድርገው ማለት ነው። ምንድን ነው፣ አሁን ያሉት የ generative AI ዮች የራሳቸውን data፣ ራሳቸው የሰጡህን data፣ system ኦቹ የሰጡህን data መልሰህ እሱን ሰጥተህ ሌላ output ብትጠይቃቸው ብዙ creative የሆነ output የላቸውም። ራሱን ነው የሚደጋግሙልህ፣ አዲስ ነገር አይሰጡም። ስለዚህ በዋናነት ከሰዎች creativity ነው ማለት main source ኡ ስትሄድ የሰዎች creativity ነው AI ን በጣም creative እንዲሆን የሚያደርገው ማለት ነው። የ data source ኡ ሰው ስለሆነ ማለት ነው AI። ይሄንን ሰዎችን እያዳከመ ከሄደና ሰዎች creative የማይሆኑ ከሆነ ደግሞ knowledge homogeneous እየሆነ፣ ይሄ አንድ አይነት እየሆነ ይሄዳል። ስለዚህ AI creative አይሆንም፣ እውቀትን በጣም ያጠባል፣ ራሱም እየወደቀ እየወደቀ ይሄዳል። ያኔ ሊሆን ይችላል end ኡ፣ የ circle ኡ end ማብቂያ ያኔ ሊሆን ይችላል ብለው ይሞግታሉ። ይሄ የ AI ስጋት ነው ብለው የሚያስቡት group ኦች የሚያነሱት አንዱ እንትን ነው፣ አንዱ justification ነው። በአንድ bullet እንዲህ ነው የሚሆነው ብሎ singularity ማለትም ለዛ ነው። ውስብስብ የሆነ ነገር ነው ያለው፣ የጠራ ነገር የለም ስለ future ኡ ማለት ነው። ሁሉም ቅድም የቅድሞቹን ጎራ ብንወስዳቸው ሁለቱም ራሱ በ research ንም ብታይ ሁለቱም fact አላቸው። እነዚህ የሚያቀርቡት data አለ። Data ዎች እንደሚያሳዩት እንዲህ እንዲህ ነው ይላል። ይሄኛውም ጎራ data ዎች እንደሚያሳዩት creativity ይቀንሳል፣ no creativity እንዲጨምር ያደርጋል። ሁለቱም ግን base አላቸው፣ ሁለቱም የሚናገሩት ነገር ማለት ነው። እና ዓለማችን ወደ ምን አይነት ክስተት ልትሄድ ትችላለች የሚለው በጣም አስቸጋሪ ነው የሚሆነው እንዲሁ ለመተንበይ ማለት ነው። ግን የሁለቱም እውነት እውን እየሆነ የሚሄድ ይመስለኛል። እኔ የአንደኛው ይሄ AI በጣም ሰዎችን እየጎዳ፣ ሰዎችን idle እያደረገ፣ ሰዎችን replace እያደረገ፣ ስራ አልባ እያደረገ፣ ተገዳዳሪ እየሆነ፣ ሰዎችን challenge በጣም እየፈጠረባቸው ሊሄድ ይችላል የሚለው ጎራ እውን እየሆነ ሊሄድ ይችላል። ሁለተኛውም እንደዛው እውን እየሆነ ሊሄድ ይችላል። ይሄ AI ሰዎችን እያገዘ፣ በጣም ግዙፍ የሆኑ data ዎችን independently እየሰራ፣ decision make እያደረገ፣ በጣም ብዙ ነገሮችን እየሰራ ክስተቶችን፣ አዳዲስ ክስተቶችን ዓለማችን ላይ ሊያሳይ ይችላል። አንደኛው ይሄ ነው የሚሆነው ብሎ ለማለት ይከብዳል። ሁለቱም parallelly ነው እየሄደ ያለው። ግን በጣም አሳሳቢ የሚሆነው ነገር በዚህኛው ይሄ AI መብዛት አለበት የሚለው group በጣም invest ያደርጋል፣ በጣም ይሰራል። Almost ሚዲያውም ባለሙያዎችም የአብዛኛው discussion ሀገራትም መሪዎችም እቅዶችም ምናምን ስታይ ቴክኖሎጂውን በደንብ entertain ወደ ማድረግ፣ በደንብ ቴክኖሎጂው እንዲስፋፋ የማድረግ አይነት ነገር ላይ ነው ስራ ያለው ማለት ነው። ይሄኛው group ብዙ እንትን ያለው አይመስልም፣ ተጽዕኖ ያለው አይመስልም፣ ስጋቱን ከመግለጽ የዘለለ ማለት ነው። ስለዚህ maybe ያኛው እየገፋ ሂዶ እንግዲህ እነዚህ ያሉት ስጋትም happen ሊያደርግ ይችላል ማለት ነው።
አዎ፣ በጣም important point ኡ ይሄ ለኛ ይመስለኛል። ማለት ዓለም ላይ እንዳለ ሰው ዓለም ላይ የሚደረጉት ማንኛውም አይነት ለውጦች አማኙን ይነካዋል። ስለዚህ ሁሌም የጉዳዮቻችን ሊሆኑ ይገባል። እኔ ሁሌ እንደምለው እኔ ሁሌ መኖር አለበት። በቃ የቴክኖሎጂ ጉዳይ ዝም ብለን የምንተወው ጉዳይ አይደለም። እኛ ደሴት ላይ አይደለንም ያለ ነው፣ ዓለም ውስጥ ነው ያለ ነው። ስለዚህ ዓለም ላይ የሚደረጉ እንኳን እንደዚህ አይነት ይሄ disruptive የሚባሉ አይነት ለውጦች አይደሉም፣ ጥቃቅን ለውጦች ራሱ ለ discussion መቅረብ አለባቸው። ቤተ ክርስቲያን የመጀመሪያ ማድረግ ያለባት ብዬ የማስበው ለጉዳዩ ትኩረት መስጠት ነው። ጉዳዩን አጀንዳ ማድረግ። አጀንዳ ማድረግ ሲባል መገለጫው ብዙ ሊሆን ይችላል። ለምሳሌ ይሄ አሁን የምናደርገው የሚዲያ እንትን አንዱ ሊሆን ይችላል። እቅድ ውስጥ አስገብተህ መስራት፣ ስልጠናዎች መስጠት፣ debate ኦች እንዲደረጉ ማድረግ፣ ጉዳዩን በደንብ መሞገት መቻል፣ ልጆቹ እዛ ላይ እንዲሳተፉ ማድረግ እንደየደረጃው ማለት ነው። ለምሳሌ ምርምር መመራመር የሚችል ይህን ትኩረት አድርጎ እንዲመራመር፣ ለኦርቶዶክሳዊ ሰው ምን ማለት ነው AI በደንብ ጥልቅ የሆነ ጥናት መስራት አለበት እዛ ላይ ያለ ሰው። ቴክኖሎጂውን innovate ማድረግ የሚችሉ ሰዎች ደግሞ አልጎሪዝሙ እንዴት ነው ምቹ የሚሆነው፣ ለኦርቶዶክስ ምቹ የሚሆነው እዛ ላይ እንዴት ብናደርግ ነው የሚል እዛም ላይ እንዲሳተፉ መስራት አለ እና ትኩረት መስጠት ሲባል በብዙ መልክ ነው። ስለዚህ ልጆቿ በጣም ብዙ ናቸው። ብዙ አይነት ሙያ፣ ብዙ አይነት skill ነው ያላቸው። ስለዚህ በተለያየ አይነት way ልጆቿ contribution እንዲያደርጉ ቤተክርስቲያን ጉዳዩን ጉዳይ ማድረግ አለባት ነው የመጀመሪያ። ሁሉንም ነገር ቤተ ክህነት ቁጭ ብሎ AI እንደዚህ ይሁን፣ እንትን የሚባለው ቴክኖሎጂ እንደዚህ ይሁን እንደዚህ ይሁን እያለ መግለጫ ይስጥ ማለት ይሄ አይደለም። ሁለተኛው አሁንም አሳሳቢ የሆኑ ጉዳዮች ወደ discussion መቅረብ ያለባቸው ጉዳዮች የ AI በራሱ ይሄ ቴክኖሎጂ ይዟቸው የመጧቸው ነገሮች፣ ለምሳሌ በአንደኛው ጎራ የሚነሳውን ስጋት ብንወስድ AI ሰዎችን replace ሊያደርግ ይችላል። ሰዎችን ስራ አልባ ሊያደርግ፣ idle ሊያደርግ ይችላል። እየገፋ ያስወጣቸዋል እና ስብዕናን በሌላ way define ያደርጋል እና challenge ይዞ ይመጣል የሚለውን ብንወስድ ከኦርቶዶክሳዊ እንትን ጋር በጣም የሚጣጣም ነገር አለው። ስራ ለምሳሌ ኦርቶዶክሳዊ እንትን ላይ ስራ ስንሰራ ስራ optional ነው ወይ? ለምሳሌ ሁሉ ነገር ቢሟላልህ፣ የምትበላው የምትጠጣው ሁሉም ነገር ቢኖር በቃ ስራ አያስፈልግህም ወይ? Really ለመብላት የሆነ ብር ነገር ብር ለማግኘት፣ የሆነ ብልጫ ለማግኘት፣ የሆነ ነገር ለማግኘት ብቻ ነው ወይ የምንሰራው ስራ? እና ያ እነዛ ነገሮች የምንፈልጋቸው ነገሮች ቢሟሉ really ሰውነታችን ቁጭ ብሎ መብላትን ሳንሰራ እንትን ማለትን ይፈቅዳል ወይ? የስራ philosophy ኦርቶዶክሳዊ እንትን ላይ ምንድን ነው? ስራ በራሱ እንዴት ነው የሚለው ይሄ ለ discussion መቅረብ ያለበት። ማለት ማሽን እስከየት ድረስ ነው ሊያግዘን የሚገባው? የማሽን ድርሻ በህይወታችን ምን ድረስ ነው? የቴክኖሎጂ ሚና ምን ድረስ ነው? እና ይሄ ተፈጥሯችን በራሱ ምን ይላል? ስነ ፍጥረታት ምን ይላል እንደ ቤተክርስቲያን አስተምሮ? እና ይሄ በጣም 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 discuss እየተደረገ ነው ብዬ አላምንም። በጣም የሚዲያ ጉዳይ መሆን መቻል አለበት እና ብዙ መምህራን፣ ብዙ የቴዎሎጂ ሰዎች ወደ እንትን መምጣት አለባቸው፣ ሀሳባቸው መሞገት አለባቸው። ሰው እንዴት ነው define የሚደረገው በኦርቶዶክሳዊ እንትን? አሁን ለምሳሌ artificial super intelligence፣ artificial general intelligence የሚሉትን እነዚህ stage ኦች እናያቸው። እንዴት ነው articulate የሚደረጉት? ልክ ሰውን የመሰለ system ወይም ደግሞ ከሰው የተሻለ አስተውሎት ያለው system፣ ሰው ሊፈታቸው ያልቻላቸውን ችግሮች የሚፈታ system መኖር አለበት ነው አይደል? ልክ ይህንን እንያዝና ወደ ኦርቶዶክሳዊ አስተሳሰብ እንምጣ። ሰው ምንድን ነው በራሱ? እንዴት ነው ይሄ ሰው መምሰል የሚለው? ምን አይነት ሰው ብለው define አድርገውት ነው ሰው ሊያደርገው የሚችለውን? አሁን እንግዲህ እስካሁን ያለው AI እንደሚታወቀው feeling አያቅም፣ የሰዎችን ስሜት አይረዳም፣ emotion የለውም። የ empathy ምናምን ሰዎች ሊያደርጓቸው የሚችሉ ነገሮች even ይሄ በነገራችን ላይ ቢዝነስም ላይ impact አለው። ለምሳሌ የሰዎች ስሜት እንትን ግብአት ነው ለውሳኔ ለመስጠትም፣ ቢዝነስን ለማስተካከልም፣ አጠቃላይ service ን improve ለማድረግ ማለት ነው፣ ለማሻሻል። AI ይህን ማንበብ አይችልም። እስካሁን ባለው እንትን እነዚህ ጥልቅ የሆኑ የሰዎችን ስሜቶች መረዳት አይችልም። ወደ ኦርቶዶክስ ሳይንስ ስናመጣው ደግሞ ከዚህም ይዘላል።
ስሜት ምናምናም ብቻ አይደለም፣ spirituality አለበት። ሰው ከፍ ሲል እንደ መልአክ እየሆነ የሚሄድ ፍጥረት ነው አይደል? በጣም ዝቅ ሲል ደግሞ እንደ እንስሳ እየሆነ የሚሄድ ፍጥረት ነውና በጣም ውስብስብ የሆነ፣ በጣም ብዙ ጸጋዎች የተሰጡት፣ imagination ያለው። ለምሳሌ AI imagination የለውም። አሁን አንተ በዚች ቅጽበት በጣም ወደፊት ብዙ ማሰብ ትችላለህ፣ ወደኋላም በጣም መሄድ ትችላለህ። AI እንደዚህ ማድረግ አይችልም። የሰውን ያክል ማለት ነው። በዚህ ቅጽበት የምናደርጋት እንደፈለግን የምናደርገውን ነገር ማለት ነው። እና የሰው ልጅ በጣም ውስብስብ የሆነ ጸጋዎች የተሰጡት ፍጥረት ነው። ስለዚህ ሰው እንዴት ነው define የሚደረገው? ከየትኛው ሰው የተሻለ ሰው ነው? እና ይሄ ትልቁ አጀንዳ የሚሆን ይመስለኛል። ሰው እንዴት ነው define የሚደረገው? ሰው ማለት ምን ማለት ነው? ሰው ማለት ይሄ ስጋዊ capability ዎቹ ብቻ ናቸው ወይ? ቁስ ላይ ያለው interaction ብቻ ነው ወይ ሰው ማለት? ከመንፈስ ጋር ያለው ነገር፣ ሰው ከመንፈስ ጋር ያለው interaction እንዴት ነው manage የሚደረገው? እነዚህን ነገሮች በጣም ወደ ሚዲያ በማምጣት ሰዎቹ ሌሎቹ በዛ ጉዳይ ላይ እንዲያስቡ፣ እንዲጨነቁ አጀንዳ ማድረግ መስጠት፣ ጉዳዩን ጉዳይ ማድረግ አስፈላጊ ነው ብዬ አስባለሁ። እንደ አጠቃላይ እንደ international Orthodox society በጣም ይሄ emerging የሆኑ ቴክኖሎጂዎች ላይ ያለን discussion በጣም limited ነው ብዬ አስባለሁ ከሌላው ጋር ሲነጻጸር especially። እና የእንትኖች መኖር አለባቸው፣ ሴሚናሮች መኖር አለባቸው። Why not ኢትዮጵያ ለምን initiative ን አትወስድም? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ቤተክርስቲያን ነች። በኦርቶዶክስ ማህበረሰብ ማለት ነው ትልቅ ቤተክርስቲያን ነች። በቁጥሩም በአማኙም ቁጥር በታሪካዊ እንትኗም በጣም ትልቅ። እና አንዳንዴ እንደዚህ አይነት ዓለም አቀፍ አውደ ጥናቶችን ማዘጋጀት፣ በጉዳዩ ላይ መምከር፣ እነዚህን ጉዳዮች ጉዳይ ማድረግ እና ለሌላውም ልክ በብዙ ነገሮች የኛ አባቶች በዘመናቸው በብዙ ነገሮች ሲያነቁ፣ ብዙ አጀንዳ ሲሰጡ፣ ብዙ ለዓለም ብዙ ነገር ሲያበረክቱ ነበረ። ስለዚህ አሁንም የኛ የቤተ ክርስቲያን አገልግሎት በተለይ ከቴክኖሎጂ ጋር ያለው አገልግሎት አድጎ እነዛን ነገሮች ጉዳዮች የምናነሳበት፣ ለቴክኖሎጂ ቅርብ የሆኑ ደግሞ በሌላው ዓለም ላይ በአውሮፓ በአሜሪካ ያሉ ኦርቶዶክሳውያን ደግሞ ጉዳዩን ላይ በደንብ ይሄ ከኦርቶዶክሲው ጋር አያይዘው በማደግ ላይ ላለን ሀገራት ጋር ምን አይነት challenge ያመጣል፣ ለእነሱስ ከኛ ሊወስዱት የሚችሉ ነገር፣ ከእነሱ ልንወስደው የምንችለው ነገርና አጠቃላይ አውደ ጥናቶች ቢበራከቱ፣ የልምድ ልውውጦች ቢበዙ፣ ዞሮ ዞሮ gateway መፈለግ አለብን። ምንድን ነው የሆነ መንገድ መፈለግ አለብን። የእኛ ዘመን የእኛ generation በምንድን ነው AI okay እንበለውና ቅድም እንደተባለው እየሄደ እየሄደ ራሱን replicate የሚያደርግ ማሽን እየተፈጠረ ይሂድ፣ singularity realized እየሆነ ይሂድ። የእኛ ዘመን ሰው በምን way ነው ሊኖር የሚችለው? ይሄ ተድበስብሶ ሊተው የማይችል ጉዳይ ነው። በምን way ነው መኖር የምንችለው? Okay እንበለውና ቴክኖሎጂ እያሉት ያለው ነገር realize እየሆነ ነገር ቢሄድ፣ okay ሰው የሚመጣበትን challenge ኦች እንዴት ነው ተግዳሮቶቹ ሊቋቋም የሚችለው? ቤተክርስቲያን ምን ልታደርግ ነው ያኔ? ስለዚህ እነዚህ ነገሮች አጀንዳ ቢሆኑ ብዬ አስባለሁ እንደ ቤተክርስቲያን ማለት ነው። ቤተክርስቲያን ወይም ቤተ ክህነቱ ማለት ነው management ኡ ለቴክኖሎጂ ልዩ ትኩረት መስጠት አለበት። ልክ ዘመናዊ ትምህርት ወደ ኢትዮጵያ ሲገባ ችላ ተባለ። ችላ በመባሉ በጣም ብዙ ዋጋ አስከፍሏል። ቤተክርስቲያን ዋጋ አስከፍሏታል። በወቅቱ ባለመስራቱ ማለት ነው። ይሄ የአብነት ትምህርት ቤቱ ራሱ አሁን ዳር ላይ ነው ያለው አይደል? በጣም ብዙ እውቀት ያለበት ማለት ነው። ያ የሆነው ትላንት ባለመስራታችን ምንም እንትን የለውም። ልክ እንደዚህ አሁን ቴክኖሎጂውም ችላ ከተባለ ቤተክርስቲያን በጣም ዋጋ ያስከፍላታል። የራሷን ልጆች በራሷ ላይ ያስነሳባታል። በጣም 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 ብዙ ኃጢአት redefine ተደርጓል እኮ ማለት በቃ በተለየ መልኩ መጥቷል። ስለዛ ካልሰበክን፣ ስለዛ ካልተጨነቅን፣ ስለዛ ካልሰራን፣ ስትራቴጂ ከሌለን፣ ተቋማዊ ቅርጻችን ለዛ ready ካልሆነ፣ ዝግጁ ካልሆነ ዋጋ ያስከፍለናል። ስለዚህ እኔ ምንድነው ብዙ ይሄ ሚዲያ ብዙ ባለሙያዎችን እየጠራ ብዙ ፕሮግራሞችን በ IT ላይ በቴክኖሎጂ ላይ በቤተ ክርስቲያን እንዴት ነው የሚል ፕሮግራም እንደሚሰራ አውቃለሁ። ግን ከዚህ ጋር ተያይዞ Decision maker ኡ ወይም ይሄ ውሳኔ ሰጪ አካሉ ማለት ቤተ ክህነቱ ምንድን ነው የሚያስበው? ምንድን ነው ያለው ነባራዊ ሁኔታ? ወደፊትስ ምን ለመስራት አስበዋል? ምክንያቱም ውሳኔ ሰጪ ያ ስለሆነ የግንዛቤ መስጫ መሰለኝ፣ ከዛ የዘለለ ነገር ሊያደርግ ስለማይችል እንደዚህ አይነት ፍቃደኛ ቢሆኑ፣ የእነሱንም ሀሳብ ብንሰማ፣ እንደ ቤተ ክርስቲያን ባለሙያው የመሰለውን ሀሳብ ይሰጣል። ቤተ ክርስቲያን ደግሞ እንደ መዋቅር ዝግጅቷን ለልጆቿ ማሳወቅ፣ እንዲህ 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 እየታሰበ ነው፣ ትላንት እንዲህ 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 ነበረ፣ እንዲህ እንዲህ ያክሎች እንዲህ እንዲህ ነገሮችን ደግሞ አድርገናል በተግባር ብሎ ግልጽ የሆነ ለሚዲያ እንትን መስጠት አንዱ progress ይመስለኛል። ካልሆነ የት ላይ ማገዝ እንዳለብንም አናቅማ። አሁን ብዙ ልጆች አሏት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ በዓለም ላይ በጣም ብዙ ባለሙያዎች አሏት። በ IT በጣም ብዙ ባለሙያዎች አሏት። በሁሉም ዘርፍ በምንዘረዝራቸው ቴክኖሎጂዎች በሁሉም ዘርፍ በጣም ጥሩ performance ጉግል ላይ እነዚህ leading የሚባሉ ቴክኖሎጂዎች company ዎች ላይ፣ ቴክኖሎጂ company ዎች ላይ የሚሰሩ ባለሙያዎች ጭምር አሏት። ግን እነዚህ ባለሙያዎች ጥሪ ስታደርግ የምትሰራውን ነገር ለይታ ነው። በዚህ ነገር እየሰራን ነው፣ በዚህ ነገር ደግሞ የባለሙያዎች እገዛ እንፈልጋለን፣ በዚህ መልኩ ደግሞ እንዲህ ለማድረግ አስበናል፣ በዚህ መልኩ እንደዚህ ብሎ ቤተክርስቲያኗ ነች ወይም ይሄ ውሳኔ ሰጪ አካሉ ነው እንደዛ ማቅረብ ያለበት። ከፍ ሲል ስትራቴጂ ያስፈልገናል። ስትራቴጂ ያስፈልገናል። ቴክኖሎጂው እንዴት ነው መጠቀም ያለብን? መቅደም አለብን። እንዴት ነው ምእመናን survive ሊያደርጉ የሚችሉ? Social media ው ይሄ እያንዳንዱ AI ዩ ስብናን ነው የሚነካው፣ ሰውን ነው። ለቁስ አይደለም የተሰራው፣ ለሰው ነው የተሰራው። ሃይማኖት ደግሞ ለሰው ነው። ስለዚህ ሰውን የሚነካ ነገር ችላ ሊባል አይገባም። ትልቅ አሳሳቢ ነገር ነው። Like እኮ ምንድነው okay እንበልና በሌላ ቃል ልግለጽልህ። 1 ሚሊዮን ህዝብ፣ 1 ሚሊዮን ኦርቶዶክሳዊ፣ በጣም አሳንሸው ነው። 1 ሚሊዮን ኦርቶዶክሳዊን ወደ ሌላ ሃይማኖት ለመውሰድ ፕሮጀክት ቀርጬ ፕሮግራም አዘጋጅቼ ምናምን ልሰራ ነው ብሎ ቢመጣ አንድ አካል ቤተክርስቲያን እንዴት ነው ይህን የምታየው? ወይም አሁን management ኡ እንዴት ነው? በጣም አይደነግጥም? የሆነ ነገር ለማድረግ አይነሳም እንዴ? 1 ሚሊዮን ኦርቶዶክሳዊ በአንዴ ይወስዳለሁ፣ በአንዴ አስኮበልላለሁ ብሎ የመጣው እንደዚህ እንደዚህ ማድረግ አለብን እንደዚህ ብሎ ሊረባረብ ይችላል። ማድረግ የሚችለው ነገር ሊያደርግ ይችላል። ቴክኖሎጂው ከዚህ የከፋ ነው። በአንዴ በጣም ብዙ ሚሊዮን ኦርቶዶክሳውያንን ሊነጥቅህ ነው የመጣው። ከሰራንበት ደግሞ እውነት ለመናገር ልንጠቀምበት ልናተርፍበት እንችላለን። በጣም ብዙ እድሎችንም ደግሞ ይዞ መጥቷል። መጥፎ ብቻ አይደለም። ቴክኖሎጂ ሁለቱንም እድል ነው ይዞ የመጣው። ካልሰራን ግን እዛው እያየናቸው ምዕመናን እንነጠቃለን ማለት ነውና አንድ strategic የሆነችን ቤተክርስቲያን የሚመራ management ይህን ችላ ሊለው አይገባም። እየተሰሩ ማናቃቸው ያሉ እየተሰሩ ያሉ ስራዎች ካሉ እነሱ ላይ ማብራሪያዎች ቢሰጠን ለባለሙያዎችም ጥሩ፣ የት ላይ ማገዝ እንዳለባቸው የተለያዩ ባለሙያዎች የራሳቸውን decision ም ለመውሰድ motivation ም ይፈጥራልና ይሄንን እኔ እንደ መልእክት፣ እንደ ሀሳብ ብቻ ሳይሆን እንደ መልእክትም ጭምር ነው የማስተላልፈው። አመሰግናለሁ።